ሰላም፣ እንዴት ናችሁ? የዛሬ ቪዲዮ የማስጠንቀቂያ መልእክት ለ Key Housing Finance Solution ቤት ተመዝጋቢዎች ነው። ከዓመት በፊት Key Housing Finance Solution የቤት እቁብ ፕሮጀክት ወደ ህዝቡ ይዞ መጥቶ ነበረ። ይህንን ፕሮጀክት ይዞ በሚመጣበት ጊዜ ከተለያዩ partners ጋር በመሆን ነው። ከነዚህ partner ኦች ውስጥ ዳሽን ባንክ እና ቡና ኢንሹራንስ ነበሩ። በጊዜው በጋራ ሆነው በሰጡት መግለጫ ዳሽን ባንክ የዝግ account በ Key Housing Finance Solution ስም ይከፈትና የቤት ፈላጊዎች ደግሞ በየጊዜው ወደዚህ account deposit ያደርጋሉ። ይሄ account ሊንቀሳቀስ የሚችለው ለቤት ግዢ ወይም ደግሞ ለቤት ግንባታ ብቻ ይሆናል ማለት ነው። ከነዚህ ምክንያቶች ውጪ Key Housing ይህንን account ቢያንቀሳቅሰው ወይም ደግሞ ገንዘቡን ይዞት ቢጠፋ ለዚህ ስጋት ደግሞ ቡና ኢንሹራንስ የዋስትና ሽፋን ሰጥቷል። የዚህ ዋስትና ዓላማ የቤት ፈላጊዎች deposit የሚያደርጉትን ገንዘብ protect ማድረግ ነው። ነገር ግን interest እና ገንዘቡን ቢሰሩበት ኖሮ ሊያገኙት የሚችሉትን ጥቅም consider የሚያደርግ አይደለም። Just deposit ያደረጉትን Key Housing ገንዘቡን ቢያወጣ ቢጠፋ ይህንን ገንዘብ ቡና ኢንሹራንስ ይከፍላቸዋል ማለት ነው። ነገር ግን በአሁኑ ሰዓት Key Housing Finance Solution ከዳሽን ባንክ ጋር የነበረው agreement ተቋርጧል። ከቡና ኢንሹራንስ ጋር የነበረውም agreement እንደዚሁ ተቋርጧል ማለት ነው። በዚህ ምክንያት Key Housing Finance Solution agreement ኡን ከቡና ባንክ ጋር አድርጓል። የቤት ፈላጊዎችም ቡና ባንክ deposit እንዲያደርጉ እንደዚሁ በ Key Housing በኩል መልእክት ተልኮላቸው ነበረ። ስለዚህ ከዛ ጊዜ ወዲህ እስካሁን ድረስ ቡና ባንክ ነው deposit እየተደረገ ያለው ማለት ነው። በዚህ ምክንያት ደግሞ ቡና ኢንሹራንስ ሲሰጥ የነበረው የዋስትና ውል በዳሽን ባንክ በዝግ account የተቀመጠውን ገንዘብ መጠን ስለሆነ ከዳሽን ባንክ ውጭ ያለውን የገንዘብ መጠን protect ለማድረግ ውል ስላልገባ በቡና ባንክ deposit የሚደረገውን ገንዘብ protect የማድረግ ኃላፊነት የለበትም ማለት ነው። ስለዚህ እስከ ድረስ የተመዘገባችሁ የቤት ፈላጊዎች በዳሽን ባንክ deposit ስታደርጉት የነበረው ገንዘብ ብቻ ነው በቡና ኢንሹራንስ protect የሚደረግላችሁ ማለት ነው። ቡና ባንክ እስካሁን ድረስ deposit እያደረጋችሁት የቆያችሁት amount protected አይደለም ማለት ነው። ምክንያቱም ቡና ኢንሹራንስ በሰጣችሁ ውል መሰረት ዳሽን ባንክ deposit ለምታደርጉት ገንዘብ ብቻ ነው የዋስትና ሽፋን የሰጣችሁ እንጂ ሌላ ቦታ deposit ላደረጋችሁት ገንዘብ ዋስትና አልሰጣችሁ። ስለዚህ Key Housing Finance Solution ን ልትጠይቁትና በሌላ ኢንሹራንስ ሽፋን ስለመሰጠቱ አጠቃላይ ስላለበት ሁኔታ በግልጽ እንዲነግራችሁና እንደዚሁም ደግሞ ማስረጃ እንዲሰጣችሁ ልትጠይቁት ይገባል ማለት ነው። ሌላኛው በኋላ የተመዘገባችሁ ሰዎች ደግሞ እንደዚሁ ዋስትና የላችሁም። ምክንያቱም ከመነሻው ጀምሮ ይህ ፕሮጀክት ሲተዋወቅ በዳሽን ባንክ ላለው የዝግ account ነው ዋስትና እንዲሰጥ ቡና ኢንሹራንስ የተስማማው። ስለዚህ ወዲህ ደግሞ ዳሽን ባንክ deposit መደረግ ስለቀረ ይህንንም ተከትሎ ቡና ኢንሹራንስ ለዚህ ፕሮጀክት የዋስትና ሽፋን መስጠትን አቁሟል። ስለዚህ እናንተ ከወዲህ የተመዘገባችሁ ሰዎች የኢንሹራንስ cover የላችሁም ማለት ነው። እናንተም Key Housing Finance Solution ን ልትጠይቁ ይገባል። ሌላ ኢንሹራንስ coverage ም እንዲገባላችሁ ጥያቄ ማቅረብ ይኖርባችኋል ማለት ነው። ሌላው አዲስ የመመዝገብ ፍላጎት ያላችሁ ሰዎች ደግሞ በ Key Housing Financing Solution እና በቤት ፈላጊዎች መካከል ወይም በእናንተ ለመመዝገብ በምታስቡ መካከል የሚኖረው ውል ጠንከር ያለ ስለሆነ በደንብ አንብባችሁት አውቃችሁት ልትገቡበት ይገባል። ያው የህጉም nature ስላለው ማለት ነው። አንዴ ከገባችሁ ለመውጣት ከባድ ስለሆነ አስቀድማችሁ ውሉን በደንብ ጠንቅቃችሁ አንብባችሁ ልትወስኑ ይገባል። ለእናንተ እንደውም አሪፍ opportunity ነው። ምክንያቱም ቀድሞ ከተመዘገቡት ውሉን መቀበል ትችላላችሁ። ተቀብላችሁ በደንብ ማንበብ፣ ሀሳቡ በደንብ ገብቷችሁ ልትወስኑ ይገባል። ከቻላችሁ ደግሞ የህግ ባለሙያ ማማክራችሁ ብትወስኑ የተሻለ ይሆናል። ቀድሞ የተመዘገቡት ይህንን እድል አላገኙም። ውሉን እዛው Key Housing ሆነው ማንበብ ይችላሉ እንጂ ከመመዝገባቸው በፊት ውሉን መውሰድ አይችሉም ነበረ። Even እዛ ሆነው ፎቶ ማንሳት ራሱ አይቻልም ነበረ። እናንተ ግን የተሻለ opportunity ያላችሁ ውሉን ከተመዘገቡ ሰዎች ማግኘት ስለምትችሉ በደንብ አንብባችሁ ልትወስኑ ይገባል። ከገባችሁ በኋላ ለመውጣት በእናንተ ቦታ ሰው ተክታችሁ ስለሆነ መውጣት የምትችሉት ይህንን ደግሞ ማግኘት ስለመቻላችሁ እርግጠኛ ሆናችሁ ልትገቡ ይገባል ማለት ነው። ሌላኛው ለአዲስ ተመዝጋቢዎች የኢንሹራንስ ሽፋኑም እንዳልኳችሁ የቡና ኢንሹራንስ ለዚህ ፕሮጀክት ከዚህ በኋላ ሽፋን አይሰጥም። ስለዚህ ሌላ ኢንሹራንስ ስለመኖሩ እሱን አረጋግጣችሁና ካለም ደግሞ የኢንሹራንስ ሽፋኑን ውል ልትቀበሉ ይገባል ማለት ነው። ይህንን በደንብ አረጋግጣችሁና አጣርታችሁ ልትገቡበት ይገባል። ነባር ተመዝጋቢዎች ያላችሁን የኢንሹራንስ የውል ሽፋናችሁን በጥንቃቄ ልትይዙት ይገባል። ምክንያቱም something bad happen ቢያደርግ ያንን ፖሊሲ ይዛችሁ ስለሆነ የምትቀርቡት በጥንቃቄ ልታስቀምጡት ይገባል። ሌላው concern ደግሞ ቡና ባንክ ያለው account በምን ሁኔታ ላይ እንዳለም ልታውቁ ይገባል። Block account ነው ወይ የሚለውን ማወቅ አለባችሁ። እንደዚሁም ደግሞ ወጪ የሚደረግበትን condition ምን ሲሆን እንደሆነ ልታውቁት ይገባል። እንደዚሁም በማስረጃ የተደገፈ ማብራሪያ ሊሰጣችሁ ይገባል። በ Key Housing እና በቡና ባንክ መካከል ያለውን agreement ማወቅ ይጠበቅባችኋል። በ evidence ይህንን ጉዳይ በደንብ እንዲያስረዳችሁ ልትጠይቁ ይገባል ማለት ነው። ይህንን ስታደርጉ ግን አንድ ላይ ሆናችሁ ብታደርጉ more influence የማድረግ አቅም ስለሚኖራችሁ ይህንን ብታደርጉ መልካም ነው። ከዛ በተጨማሪ ቡና ባንክ deposit ሌላ ኢንሹራንስም ገብቶበት ከሆነ ይህንንም ልታጣሩና የውል ሽፋኑንም ልትቀበሉ ይገባል። በእያንዳንዳችሁ ስም ሊሰጣችሁ ይገባል። ከዛ ውጪ እንደዚህ አይነት ለውጦች ሲኖረው Key Housing ሊያሳውቃችሁ ይገባል። Transparent ም ሊሆን ይገባል ማለት ነው። ሌላኛው የመጀመሪያ እጣ የደረሳችሁ ሰዎች ውላችሁ መሰረት treat እየተደረጋችሁ ነው ወይ? እንዴት ነው treatment ኡ አሁን ያለው ሁኔታ? ከዛ ውጪ ሁለተኛ እጣ ጳጉሜ 5 62 ቤቶች ስለመውጣታቸው ሰምቻለሁኝ። በስምንተኛ ወሩ ማለት ነው። የመጀመሪያው እጣ የወጣው ታህሳስ 27 ነበር የወጣው፣ ከ8 ወሩ በኋላ ወጣ ማለት ነው። እንግዲህ በቃላቸውንም አልጠበቁም እንደማለት ነው። ምክንያቱም ቢያንስ በየ6 ወሩ እጣ ይወጣል ብለው ነበረ። እንደውም ከዚህ በኋላ 6 ወርም አንቆይም የሚል ንግግርም ሲያደርግ ሰምቻለሁኝ። ሶስተኛ ዙር እጣ ጥቅምት ላይ የሚወጣል የሚል ነገር እንደዚሁ ሰምቻለሁኝ። ስለዚህ እነዚህን ነገሮች እስቲ አጥሯቸው። ከዚህ በኋላ ግን እግር በእግር እያንዳንዱን ነገር ልትከተሉ ይገባል። Key Housing መረጃ ባይሰጣችሁ እናንተ ቀድማችሁ active ሆናችሁ ልትከታተሉትና ራሳችሁን update ልታደርጉ ይገባል። Group ቴሌግራም ላይ ሊሆን ይችላል፣ የሆነ ሚዲያ ላይ ብቻ group መስረታችሁ information update የምትደራረጉበትን means ብትፈጥሩ ጥሩ ነው። ከዛ በተጨማሪ ለዳሽን ባንክ እና ለቡና ኢንሹራንስ ነው ያለኝ መልእክት። እነዚህ ድርጅቶች ለደንበኞቻቸው ከ Key Housing ጋር የነበራቸው ውል ስለመቋረጡ ሊያሳውቁ ይገባል። ምክንያቱም ብዙ ሰው የተመዘገበው እነዚህን ድርጅቶች በመተማመን ነው። አንደኛ ዳሽን ባንክ ከ25 ዓመት በላይ build ያደረገው ስም ስላለው ነው። ሁለተኛ ደግሞ ቡና ኢንሹራንስ ዋስትና በመስጠቱና Key Housing ን ማን ያውቀዋል? እንደምታውቁት እዚህ ከተማ ላይ የቤት እጥረት በመኖሩ ምክንያት የተለያዩ መጭበርበሮች ብዙ ሰው ደርሶበታል። በዚህ ምክንያት እንደዚህ አይነት ፕሮጀክት ይዞ ለሚመጣ ሰው ብዙ ሰው ይፈራል። ነገር ግን ይሄኛው ለየት ባለ መልኩ በሚታወቁ ድርጅቶች በኩል በመምጣቱ ፕሮጀክቱን ትንሽ ለየት ያለ ነገር ስላለው ሰው እነዚህን ድርጅቶች በመተማመን በተለይም ደግሞ የዋስትና ሽፋን በመኖሩ ምክንያት 15,000 አካባቢ የሚሆኑ ሰዎች ተመዝግበዋል። Anyway እነዚህ ድርጅቶች ለደንበኞቻቸው የደረሱበትን ያለውን ለውጥ ሊያሳውቁ ይገባል። ምክንያቱም ሰው ይበልጥ አምኖ የተመዘገበው እነዚህን ድርጅቶች በመተማመን ስለሆነ ይህንን ማድረግ ስማቸውን መጠበቅ ይጠበቅባቸዋል ማለት ነው። እንግዲህ መረጃው ጠቃሚ ሆኖ ካገኛችሁት like፣ share አድርጉ። በተለይም ለተመዘገቡ ሰዎች share ማድረጋችሁን እንዳትዘነጉ። ለቻናሉ እንግዳ ከሆናችሁ ደግሞ subscribe አድርጉ። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።